ጤና ይስጥልኝ ውድ የአትሮኖስ ቤተሰቦች እንደምን አላችሁ? በውሳኔ በዛሬው ክፍል መሪየም ኦክታይን በጥፊ መታችው፣ ጉችሉ በጥይት ተተኮሰበት የሚሉትና ሌሎችም እጅጉን አጓጊ ጉዳዮች ተፈጥረዋል። ፕሮግራሜን ከመጀመሪያ በፊት ግን ልክ እንደ ሁልጊዜው ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሉ ምልክት በመንካት ቤተሰብ ይሁኑ። ውሳኔ አሁን ይጀምራል። ቡርሱ እዚህ ነች። የድርጅቱን ሰራተኛ እያነጋገረች ነው። የደንበኞቻችንን መረጃ ሌላ ሰው መስጠት አንችልም። በጣም ሀብታም ሰዎች ናቸው። ምናልባት የሚደብቁት የሆነ ነገር ይኖራቸዋል። ይኸውልህ ስለ እነሱ የቫላንታይን ጉዳይ አያገባኝም። ይልቁን ይህን ቁልፍ ለማን የሸጣችሁት? የፍቃድ ወረቀት አለሽ? ይኸውልህ እያወራሁ ነው። እናም እሰጥሃለሁ። ከዚያ አንተ የራስን ድርሻ ትወጣለህ። እና ደግሞ እንደ ብላ ትመለከተኝ። እሺ? ይኸውልህ ስጠው። ይኸውልህ የስራ አጋሬ ነች። አቶ ይርዳን ነው የላካችሁ? በትክክል። በመሃልም ስልኩ ይጮዋል። አሎ፣ የምደውለው ከኢስታንቡል የጸጥታ ኃይል ነው። መረጃ ለማግኘት ወደ እናንተ የመጣ ሰው አለ? አዎ። መቼ? አሁን። እሺ፣ አሁን ምንም ሳያውቁ ከነሱ ራቅ። ማነ? እየደወልኩልህ ያለው በዳኞች ፍቃድ ነው። ህገወጥ ምርመራ እየተካሄደ ነው። ስለዚህ ምንም መረጃ እንዳሰጣቸው ወይም መጥፎ ነገር ውስጥ ትገባለህ። ሰምተኛል አይደል? ከዳኛ ፍቃድ ያስፈልጋል። እናም ችግር ውስጥ እንዳትገባ እያስጠነቀቅኩ ነው። እዚህ ኦክታዬ ከሚስቱ ጋር ነው ያለው። በመሃልም የበሩ ደውል ይደወላል። እንደዚህ ሆኜ መክፈት አልችልም። ልትከፍተው ትችላለህ ውዴ? አዎ በሚገባ። ዳኛ ሳቫሽ ሰርኩን መረጃ አግኝቷል። ምን? አዎ ከመረጃ ሳጥኑ ላይ ነው የሆነ ነገር ተሰርቋል። ቁልፍም ውስጡ ነበር። እናም አሁን የተገዛበት ድርጅት ነው ያሉት። እዚህ ደግሞ አዎ ሳቫሽ ሰርኩን ነኝ። በሚገባ ሞክራለሁ። እንደነገርኩ መረጃ ለኛው ይጠቅመናል። መረጃው ትዕዛዝ ብትሰጥ ለጥበቃዎቹ። እሽ አመሰግናለሁ። ሄሎ። አዎ አለቃ፣ እንደ ፈቃድህ። እሺ በሉ አመጣላችኋለሁ። ተቀመጡ። ዝርዝሩን እኔ ወስደዋለሁ። እረፍት ማድረግ አለብኝ። ለማን ነው ዝርዝሩን የምሰጠው? ለአቶ ሳቫሽ ነው አለቃው እንዳለው። እንውጣ፣ ግዴታውን ተወጥተናል። የማይረባ የማይረባ አበቃልኝ ማለት ነው። ያንቺን ስም ካዩ ቤሊዝ ቁልፉን ላይ እንደሰጠሽኝ በደንብ ግልጽ ነው የሚሆነው። አቶ ሳቫሽ ዝግጁ ነው። ከዚያም ቡርሱ መታ ትቀበለዋለች። ኦክታሄ ለሳቫሽ አሁኑኑ ከሱ ውጣ የሚል መልእክት ይልክለታል። ትንሽም ቆይቶ ኦክታሄ ይደውላል። አሁን ከሱ ውጣ ብያለሁ። አልገባህም? ደሪን ላይ እንድፈርድባት ትፈልጋለህ? ለምንድን ነው ይሄን ያክል የተደናገጥከው? ዋሽተኛል። ለዚህ ትከፍልበታለህ፣ ለሁሉም ነገር ትከፍልበታለህ። የማይረባ ምን ተፈጥሮ ነው? አላውቅም አላውቅም። በፈጣሪ ላብድ ነው። ለምንድን ነው ያንን ቁልፍ የያዙት ኦክታዬ? መኪናውን ምን እንደተፈጠረ ለማየት ወርጄ ነበር። የዛ ጊዜ ነው የጣልኩት። ለምን መረጃው ልታጠፋ አልሞከርክም ታዲያ? ሞክሬ ነበር፣ ነገር ግን የመረጃ ሳጥን ውስጥ ገብቶ ነበር። መጀመሪያ የህይወት መስመሪያ ውስጥ ቀን ተደሰትኩ። እናም የሆነ ነገር አደረግኩ። ከዛ ቁልፍ ምን ሊያገኙ ይችላሉ? ወንጀሉ ሲሰራ እንደነበርኩ ያውቃሉ። እሺ ኦክታይ፣ ዳኛ እኮ ነህ። ይሄ ነገር የተፈጠረው ዳኛ መሆን በምፈልግበት ጊዜ ነበረ። መሬም ፍቅረኛ እንደሆን ከተናገረች አበቃ፣ እኔ ላይ ችግር ይፈጠር። መሬም አድርገዋለች። እሷ ነች የገደለችው። እኔ ስነዳ እንደነበር ያውቃሉ። በመሃልም የበሩ ደውል ይጮኻል። መሬም ትመጣለች። መሬም እያዳመጥኩ ነው። ሁሉም ነገር እውነት ነው። ምንም ነገር አልነገረኝም። የሰርጉም መኖሪያ ቤት ውስጥ ነህ መሬም። አሁን ምን እንደምትነግረኝ በጉጉት እየጠበቅኩ ነው። ይህንን ቤት ማን ይገዛል? ኦክታይ፣ ለእኛ የተሻለ ህይወት ፈልጌ እኮ ነው። አንተ እስር ቤት ውስጥ እኮ ሊገለኝ ከፈለገ ሰው ጋር ተመሳጥረብኛለህ። ስራ ላይ ስህተት ፈርተሃል። ሰዎችን ዋሽተሃል። አጎቴን እስር ቤት አስገብተሃል። ኦክታይ፣ ከዚህ በላይ ልናገር? በጣም አፍሬ ይባሃለሁ። የእሱ መጫወቻ መሆን ጀምረሻል ማለት ነው ሜሬም። ተመሳሳይ ነገር ነው የምትናገረው። ሻንጣ ሙሉ ገንዘብ ካገኘ በኋላ ከዛ ቀን ጀምሮ አንተ ማመን አልነበረብኝም። ከመጀመሪያው ቀን ጀምሮ ማመን አልነበረብኝም። ትክክለኛ ፊትህን አላየሁም ነበር እና አታምኚኝም ማለት ነው። አመሰግናለሁ። ማንንም ላምን አልችልም። ስለ ሁሉም ነገር አስረዳሻለሁ ሜሬም። ይሄ ለሁለታችንም መጥፎ ነገር ነው። ከዚያም መሬም በጥፊ ብለው ትሄዳለች። ቤሊዝ ትሰማና እጅጉን አዝና ሻንጣዋን ይዛ ኦክታይን ጥለው ትወጣለች። ኤርታን ቡርሱን እየተከተላት ነው። ወደ ቤቷ ልትገባ ስትል ቆሻሻ የሚያነሱት መስሎ በብረት ከኋሏ መጥቶ ይጥላታል። ከዚያም ቦርሷን ነጥቋት ይሮጣል። በዚህ ሰዓት ጉችሉ ያያቸዋል።
ቡርሱ ቡርሱ፣ ሂድ! እየሮጠ ነው። ደህና ነኝ፣ ሂድ! እገልሃለሁ አንተ የማትረባ እያለ እየሮጠ ይከተለዋል። እዚያም ይደርስበትና ግብ ግብ ይገጥማሉ። በመሃልም ጉቹ ላይ ይተኮስበታል። ከዚያ እንደምንም ተነስቶ ለአምቡላንስ ይደውላል። ኤርታን መረጃውን ይዞ ይሄዳል። እዚህ ደግሞ ሳቫሽ መሬም ስትመጣ ያያታል። የዳኛውን አዲሱን ቤት አየሽው? ስለ ክብር ልታወሪ ነው? እዚህ ነው ያላችሁ። ትክክል ነሽ። እንድታስተው ይፈልጋለሁ። ታውቂያለሽ፣ ይኸውልሽ መሬም፣ ምንም አወራሽ ምንም፣ ዳኛው ከዚህ ለማምለጥ እየሞከረ ነው። እባክህ እንዲሄድ ፍቀድልኝ፣ ያለበለዚያ ትጎዳለህ። መሬም አትፍሪ፣ ስለምትፈሪው እኮ ነው እየተጫወተብሽ ያለው። ለሚወዱ ሰዎች ተጨነቅ፣ ለቤተሰቦቹ ደሪን አይተሃል ምን እንዳደረጋቸው? አባቴንም ሆነ ደሪን ለማዳን ምንም ነገር ከማድረግ ወደ ኋላ አላልኩም። እየሞከርኩ ነው እነሱን ለማዳን፣ አይቀበሉትም እንኳን እና አንድ ነገር ብቻ ነው የቀረው፣ እሱም አንቺ ነሽ። መሬም ጥላው ትሄዳለች። የሳቫሽ ስልክ እየጠራ ነው። አቤት እናቴ። ጉችሉ ልጄ ጉችሉ። እማዬ ምን ተፈጥሮ ነው? ጉችሉ ጉችሉ ደህና ነው እማዬ? ጉችሉ ሆስፒታል ነው ልጄ። እባክህ ተበላ። እማዬ ምን ተፈጥሮ ነው? ልጄ ላይ ተኮሱበት ሳቫሽ፣ ልጄ ላይ ተኮሱበት። ከዚያም በድንጋጤ ስልኩን ይጥለዋል። የኦክታይ ስልክ ይጮኋል። ኤርታን ምን አደረክ? መረጃውን አገኘ? አዎ ዳኛ አግኝቻለሁ። ስሙን አዩት እንዴ? መረጃውን አይተውታል? አላውቅም። ሰውየውን ፈልገው። አላየህም አይደል? አይ ቆሻሻን መስዬ ነበር። ጥሩ ጥሩ ነገር ነው ያደረግከው። ዳኛ ምን ተፈጠረ ኤርታን? ኦፊስ ቦርሱ ሽጉጥ ስታወጣብኝ ጎድቻታለሁ። ምንድን ነው የሰራኸው? መጥፎ ነገር ነው ያጋጠመኝ። ምንም ሊገባኝ አልቻለም ነበር። ጉችሉ በድንገት መጣ እና አየህ እንዴ? ከኋላ ሲከተለኝ ነበር። እና ምን አደረግክ? ተኮስኩበት በኦፊሰር ቡርሱ ሽጉጥ። ምንድን ነው አንተ የሰራው አንተ ደደብ? ከዚያም ተናዶ ስልኩን ይዘጋዋል። ከዚያ ወደ ዩርዳን ይደውላል። ሃሎ፣ ምን ተፈጠረ? ጥሩ ያልሆነ ነገር ተፈጥሯል። አዎ፣ በዚህ ሰዓት የደወልከው ለዛ ነው። ምንድን ነው? ጉችሉ ተክሊን ተተኩሶበታል። ምን? ሳቫሽ ደህና ነው? አዎ ደህና ነው። ጥሩ ግን እሱ ከሰማ ለኛ ጥሩ አይሆንም። ቆይ እንዴት? ለምንድን ነው እንደዚህ የተፈጠረው? ንገረኝ። እነግርሃለሁ። ነገር ግን መጀመሪያ ለእኔ የሆነ ነገር ታደርግልኛለህ። ቡርሱና ጉችሉ ሆስፒታል ገብተዋል። እናቱ ውጭ ላይ ቁጭ ብላ እያለቀሰች ነው። ሳቫሽ ይመጣል። እማዬ ጉችሉ የት ነው ያለው? እባክህ ልጄን ጠብቅልኝ ፈጣሪ፣ እባክህ ልጄን አድንልኝ፣ እባክህ እባክህ። እማዬ ጉችሉ የት ነው ያለው? እማዬ ሳቫሽ ቀዶ ጥገና ውስጥ ነው ያለው። ልጄ ልጄ ጉችሉ ልጄ። ሳቫሽ የምታውቀው ነገር አለ? ልጄ ላይ ምንድን ነው የተፈጠረው? እማዬ ደህና ይሆናል፣ እባክሽ አታልቅሽ። ልጄ የዛችን ሴት ሕይወት አዳናት። ሳቫሽ ተጎድቶ ለአምቡላንስ ደውሎ ነበር፣ ሕይወቷን አድኗታል። በእኔ ምክንያት ነው። ሌሊቱ እንደዚህ አለፈ። በጠዋቱ በውሳኔ መሬምና ጓደኛዋ ቁርስ ለመብላት እያቀራረቡ ነው። እዚህ ደግሞ ቡስሉ ነቅታለች። ነርሷ ትመጣለች። ምን ሆኜ ነው? ተጎድተሽ ራስሽን ስተሽ ነበር። የምን ጉዳት? ፖሊሶች ውጭ እየጠበቁሽ ነው። እነሱ ይነግሩሻል። ጓደኛሽ ነው ለአምቡላንስ ደውሎ የነበረው። ማን ነው? ሌላኛው የተኮሰበት ሰው ነው። ቆይ ምን እየተካሄደ ነው? ማን የተኮሰበት? እንደማስበው ከሆነ ስሙ ጉችሉ ነው የሚባለው። ኤርታን ሐኪሟን እያናገራት ነው። መጨረሻ ላይ የምታስታውሰው ነገር አለ እንዴ? በአጋጣሚ ምንም ነገር አታስታውስም። እሺ የምታስታውስ ይመስልሻል? በዛ እንኳን እርግጠኛ አይደለሁም። ደህና አትመስልም። አይ ደህና ነኝ። የሞቀ ነው የምትመስለው። ቡርሱ ወደ ጉችሉ ትመታለች። እሷም ዝም ብላ ማውራቷን ትቀጥላለች። ከትንሽ ቆይታ።